ነጀበ ጀማሉ የሙሐመድ ኑር መሄጃ አርጎ መንገድ ወደ ሀብት ቦታው ወደ መካ ሲወርድ አዳረሰውና ኑሩህ ሙላውን አንቢያ ሙርሰሉን አንድነት ሁሉን ሀቲፍ ዘለቀና ወደ ታይ ተጣራ ወደ መካ ዙሮ ወደ ኡመል ቁራ መጣላችሁ ብሎ ያ የኑር አዝመራ።
ብስሚላህ ራህማን ራሒም። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እነሆ የኸሚስን በሱና ፕሮግራማችን አሁን ለእናንተ መድረሱን ይጀምራል። እንግዲህ ኸሚስን በሱና ሁሌም ሌለተል ጁምዓ ወይም ደግሞ ኸሚስ ማታ ላይ ወደ እናንተ የሚቀርብ ፕሮግራማችን ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አሁንም እኔና ኡስታዝ መሐመድ ሰዒድ አብረን ፕሮግራሙን አዘጋጅተን በማቅረብ ወደ እናንተ በማድረስ እዚሁ ስቱዲዮ ተገኝተናል። ባለፈው ኮምቦልቻ ላይ ነበረን። አሁን ደግሞ ወደ ስቱዲዮአችን ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ። እንግዲህ ያው እንደገባ ነው እንዳስተዋወቅ ነው ባለፈው ረመዳን ከመግባቱ በፊት የሰራነው ፕሮግራም ነበረ። ወደ ኮምቦልቻ ተጉዘን ነበር።
አዎ እንግዲህ አዎ ባለፈው ሳምንት ላይ እንግዲህ ዋዜማው ላይ ነበርን ማለት ይቻላል። በረመዳን በሩ ላይ ነን። ረመዳንን በተለያዩ ሀገሮች ለመቀበል ሽር ጉድ እያሉ እንደነበረ ነበረ ስንገልጽ የነበረው። እንግዲህ ዛሬ ደግሞ ይሄ ያ እንግዳችን ገብቶ እዚህ ረመዳን ውስጥ ነው የምንገኘው። Almost ዛሬ ሰባተኛው ሌሊት ላይ ነው ያለነው። እንግዲህ እንግዳችንን ተቀብለን በምእመናቱ በደስታ ረመዳንን እየጾመ ይገኛል። እንደው በዚሁ አጋጣሚ ያው የመጀመሪያ ኸሚሳችን እንደመሆኑ መጠን ረመዳን ለዚህ ለተከበረው ወር ሁላችሁም በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ረመዳን ድባቡ ያው እንግዲህ ለየት ያለ ነው። አሁን በሰላም እስካሁን ድረስ እየተጾመ ነው። እንግዲህ በጣም ደስ የሚል ነው።
እንግዲህ አምናና ከታች አምና አይደለም የሚባለው እነዚህ አመታት ትንሽ አስቸጋሪ ነበሩ ማለት ይቻላል።
صحيح نعم።
ኮቪድ-19 ጋር ተያይዞ አስጨናቂ ነገሮች ተለያይተህ ነው የምትሰግደው።
نعم
እነዚህ አይነት ነገሮች የሆነ ከደር ለሚያመጡ ይሄ ሶፋን የሚያርቁ አይነት ነገሮች ነበሩ።
አዎ እንግዲህ ያንን አላህ ዘንድሮ ተንስቶልናል። አልሐምዱሊላህ። እንግዲህ ረመዳን እንግዲህ የአንድነት፣ የአብሮነት፣ ምእመናቶች በአጠቃላይ የሚጋመዱበትና አንድ ሆነው ሀታ ሶላተ ተራዊሕ በአንድ ሆነው የሚከውኑበት ወር እንደመሆኑ መጠን አቻምና ጀምሮ በጣም ትንሽ አስቸጋሪ ነበረ። አሁን ዘንድሮ ላይ ያ የለም። እንደው በፍቅር በመሐባ ተራዊሕ ሶላት ራሱ ደመቅ ባለ መልኩ በተለያዩ መሳጅዶች ላይ እየሰገዱ ይገኛል።
አዎ አልሐምዱሊላህ ለዚህ ያበቃን ጌታ።
አዎ እስከ መጨረሻው እንግዲህ በሰላም በአፊያ የምንጨርሰው አላህ ያድርገን
ኢንሻአላህ። ይሄ ረመዳን የሚባለው ብዙዎቻችን አናስተውለውም እንጂ ይሄ ትልቅ ፈድል ነው ማለት ረመዳንን አላህ ሲሰጠን ያለ ምክንያት አይደለም። ማለት ለዚህ አመት የሚያደርሰን በርካታ ሰዎች ለዚህ አመት ያልደረሱ በጣም በርካታ ሰዎች አሉ ምናውቃቸው እኛ ጋር የነበሩ አምና ዛሬ ግን የሌሉ በጣም ብዙዎች ናቸው። አላህ ግን እኛን ለዚህ ደግሞ አድርሶን ረመዳንን እንድንቀበል አድርጎ በዛ ላይ ደግሞ ጣቃውን ሰጥቶን መጾም መቻሉ ራሱ ትልቅ ኒዕማ እኮ ነው።
አዎ ናም እንግዲህ በጣም ረመዳንን ብዙ ጊዜ ደጋግመን የምንጠቅሰው ነገር አለ። በጣም ታላላቆቹ በተለይ ለየት ያለ ስሜት አላቸው ረመዳን ወር ላይ። ረመዳን ሆ ያኔ ብዙ ትርፋ ትርፎችን ይዞልን የሚመጣ ወር ነው። ብዙ ትሩፋቶችን ይዞልን የሚመጣ ወር ነው። ያኔ هو شهر أفاضه الإله من النعم አላህ ስብሓነሁ ወተዓላ ምእመናቶች ሊጠቀሙበት ከሚችሉ ከትላልቆቹ ጸጋዎች ካመቻቸልን ወራቶች መካከል ረመዳን ነው። ብቸኛው ወር ነው። አንድ ሰው በዚች ባጭር በዚች በ30 ቀን ወይም በ29 ቀን ብዙ መልካም ስራዎችን ሰርቶ ያለውን ኃይል አሟጦ የብዙ ኸይር ስራዎች ላይ የሚሳተፍ ከሆነና ብዙ ኸይር ስራዎች ላይ ደፋ ቀና የሚል ከሆነ ወደ ላይ ከፍ ሊልበት የሚችለው ወር ነው። እንግዲህ ይሄ አላህ ሱብሓነሁ ያኒ ማለት መልካም ስራዎች ከበፊቱ ከነበሩት ከተቀሩት ወራቶች በደንብ እስከ 700 ድረስ እንደ ኢኽላሱ የሚባዛበት ወር እንደመሆኑ መጠን አላሁ ሱብሓነሁ ወተዓላ ወንጀልን የሚምርበት ትልቅ የተከበረ ወር ነው።
አዎ፣ እኔ በጣም ከሚገርመኝ ከረመዳን ውጭ ማታ ላይ መስጂድ እንሰባሰብ ቢባል ሰው አይመጣም።
صحيح نعم።
ረመዳን ሆኖ ግን ተራዊሕ ሶላት ሲባል ያለው ፍላጎት በጣም ይጨምራል። እውነትም ኢብሊስ የሚታሰርበት መሆኑ ይሄ አንድ ትልቅ ማሳያ ነው።
صحيح نعم።
አይደለም ቀን አይደለም ማታ ማታ መጥቶ ለመስገድ ይቅርና ቀን ለራሱ በተመቻቸ ሁኔታ ሆኖ መስጂድ ለመግባት ሶላት ለመስገድ አቅም የሚያንሰው የነበረ የውስጣዊ አቅም አለ አይደለም? ያ የሚያንሰው የነበረ ሰው ሙስሊም፣ በርካታ ሙስሊም ያን ነገር ተቋቁሞ አይደለም ቀን ሌሊቱን መስጂድ ላይ የሚያሳልፍበት፣ ዒባዳ ላይ የሚጠነክርበት ሁኔታዎች ይፈጠራሉ። እና ይሄ አላህ ስብሓነሁ ወተዓላ ከሰጠን ኒዕማዎች መካከል አንዱ ትልቁ ወር ረመዳን ይመስለኛል። እና ደግሞም ነው የእውነትም አላህ መልሶ መላልሶ ወደኛ ያምጣልን፣ እኛም ደግሞ ያው አቅሙ ሰጥቶን ምንጾመው አድርገን ነው የምንለው።
አሚን አሚን። አዎ።
እንግዲህ ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ኸሚስን በሱና የተሰኘው ፕሮግራማችንን ነው። ይህ ፕሮግራማችን ሁሌም ሌለተል ጅሙዓ ወይም ደግሞ ኸሚስ ማታ ወደ እናንተ የሚደርስ ፕሮግራም ነው። እስኪ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ግን ተመልሰን ስንገናኝ ከኸሚስ እንግዳችን ጋር ይሆናል። ዛሬም የኸሚስ እንግዳ አለን። የኸሚስ እንግዳችን ስቱዲዮ ውስጥ ነው የሚሆነው። ስለዚህ ባለፈው የነበርንበት ቦታን ታስታውሳላችሁ። አሁን ደግሞ ሙሉ በሙሉ ስቱዲዮችን ላይ እንግዳ ኢንሻአላህ እንጋብዛለን። ስለዚህ እኛ ጋር ከሆናችሁ ፕሮግራሞች አሁንም እንደተጠበቁ ናቸው። ሰለዋት እያበዛችሁ፣ ዚክር አውራዶችን እያላችሁ እኛ ጋራ እንድታሳልፉ አሁንም በአክብሮት እንጋብዛችኋለን። አሁን ከአፍታ ቆይታ ወይም ደግሞ ከአንድ መንዙማ በኋላ ተመልሰን እንገናኛለን። ስንገናኝ ግን ከእንግዳችን ጋር ይሆናል። አሁንም አብሮነታችሁ ከእኛ ጋር ይሁን።